ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነ የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ library እንዲሁም በእያንዳንዱ ህንፃ ላይ አምስት ሊፍቶች የተገጠሙላቸው ባለ አምስት basement የመኪና ማቆሚያ፣ የኤሌክትሪክ መኪና charge ማድረጊያ station፣ የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ 50% የባንክ ብድር የተመቻቸላቸውና ከ356 ሺህ ብር ጀምሮ ቅድመ ክፍያ እንዲሁም ከተጨማሪ 10% እስከ 30% የሚደርስ ታላቅ የዋጋ ቅናሽ ዲኤምሲ ሪል ስቴት አዘጋጅቶላቸዋል። እነዚህንና ተጨማሪ ነገሮችን በውስጡ የያዘ ሰፊ መንደር ዛሬ ነገ ሳይሉ ይምጡና ይጎብኙ፣ አትርፈው ይመለሳሉ። ለበለጠ መረጃና site ለመጎብኘት በ0985 10 81 18። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል። ፊልድ ማርሻል ብርሃኑ ጁላ ለሥራ ጉብኝት ባህር ዳር ገቡ። ኢትዮጵያ በታላቁ ህዳሴ ግድብ ዙሪያ በተሰጠ አስተያየት ምክንያት የሱዳን አምባሳደርን ጠርታ አነጋገረች። ከንቲባ አዳነች አካባቢ ካሉ ባለ ሀብቶች ጋር አካባቢውን በትብብር መልሶ ለማልማት ተወያዩ። ቅዱስ ፓትርያርኩ ወደ አክሱም ይጓዛሉ ተብሎ የሚነገረው ወሬ ከእውነት የራቀ እንደሆነ ተገለጸ። የደቡብ ወሎና ሰሜን ሸዋ ዞኖች መምህራን የጸጥታ ችግር ባለባቸው አካባቢዎች ስራ እንዲጀምሩ አስገዳጅ መመሪያ እንደወጣባቸው ገለጹ። ከአንድ ወረዳ ብቻ ከ2000 በላይ ወጣቶች በሕገ ወጥ መንገድ ተሰደው 200 ያህሉ ለህልፈት ተዳርገዋል ተባለ። የ15 ዓመት ታዳጊዋን ለአምስት ሆነው የአስገድዶ መድፈር ወንጀል የፈጸሙ ተከሳሾች በጽኑ እስራት ተቀጡ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 6 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 119.20፣ መሸጫው 121.58፣ ፓውንድ ስተርሊንግ መግዣው 151.60፣ መሸጫው 154.63፣ ዩሮ መግዣው 128.82፣ መሸጫው 131.40። የግል ባንኮችን ስንመለከት ደግሞ ብርሃን ባንክ ዶላር መግዣው 121.56፣ መሸጫው 123.99፣ ፓውንድ ስተርሊንግ መግዣው 147.87፣ መሸጫው 150.82፣ ዩሮ መግዣው 129.00፣ መሸጫው 131.58። ዳሽን ባንክ ዶላር መግዣው 122.85፣ መሸጫው 125.30፣ ፓውንድ ስተርሊንግ መግዣው 151.02፣ መሸጫው 154.04፣ ዩሮ መግዣው 133.20፣ መሸጫው 135.87 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ፊልድ ማርሻል ብርሃኑ ጁላ ለሥራ ጉብኝት ባህር ዳር ገቡ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለሥራ ጉብኝት ባህር ዳር ከተማ ገብተዋል። ፊልድ ማርሻሉ ባህር ዳር ሲገቡ የአማራ ክልል ርዕሰ መስተዳድር አረጋ ከበደ፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይና ሌሎች ከፍተኛ የሥራ ኃላፊዎችና ነዋሪዎች ደጃዝማች በላይ ዘለቀ ዓለም አቀፍ አየር ማረፊያ ተገኝተው ደማቅ አቀባበል አድርገውላቸዋል። ፊልድ ማርሻል ብርሃኑ ጁላ በባህር ዳር ቆይታቸው በክልሉ ወቅታዊ ጉዳዮች ዙሪያ በተለይም የክልሉን ሕዝባዊ ዘላቂ ሰላም ለማረጋገጥ የሚያስችሉ ውይይቶችን ያደርጋሉ ተብሎ እንደሚጠበቅ የአማራ ሚዲያ ኮርፖሬሽን ዘግቧል። በተጨማሪም በባህር ዳር ከተማ የሚከናወኑ የልማት ስራዎችን ተዘዋውረው እንደሚመለከቱም ይጠበቃል። በተከታይ መረጃ ኢትዮጵያ በታላቁ ህዳሴ ግድብ ዙሪያ በተሰጠ አስተያየት ምክንያት የሱዳን አምባሳደርን ጠርታ አነጋገረች። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ የሱፍ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ ሲሉ የሰጡትን አስተያየት ተከትሎ ኢትዮጵያ የሱዳንን አምባሳደር ረቡዕ ዕለት ጠርታ ማነጋገሯን ሱዳን ትሪቡን ዘግበዋል። ሚኒስትሩ በቅርቡ በቴሌቪዥን ቀርበው ባደረጉት ቃለ ምልልስ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ ድርድሮች የማይሳኩ ከሆነ ሱዳን ከግብፅ ጋር ልትሰለፍ እንደምትችል ገልጸው ጦርነት የሦስቱንም ሀገራት የውሃ ተጠቃሚነት መብት የሚያረጋግጥ አማራጭ መሆኑን አስታውቀዋል። ይህን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስቴር ከሱዳን አምባሳደር አልዘይን ኢብራሂም ጋር ባደረገው ውይይት በጉዳዩ ደስ አለመሰኘቱን ገልጾ በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያላቸውን ቁርጠኝነት መግለጻቸውን ዘገባው አመላክቷል። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ የሱፍ በጉዳዩ ላይ ማብራሪያ ሊሰጡ በቅርቡ ወደ አዲስ አበባ ሊመጡ እንደሚችሉ የዲፕሎማቲክ ምንጮች ጠቁመዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ነቢያት ጌታቸው ትላንት ህዳር 5 2017 ዓ ም በሰጡት ጋዜጣዊ መግለጫ ኢትዮጵያ ከሱዳን ጋር ያላትን የዳበረና ስትራቴጂካዊ ግንኙነት በመጥቀስ የህዳሴ ግድብ ጉዳይን በውይይት ለመፍታት ቁርጠኝነታቸውን አረጋግጠዋል። አክለውም ኢትዮጵያ ላለፉት 13 ዓመታት ካካበተችው ልምድ ግድቡ በታችኛው የተፋሰሱ ሀገራት ላይ ጉዳት እንደሌለው የሚያረጋግጥ መሆኑንና ይልቁንም ቀጣናዊ ትብብርን እንደሚያጠናክር አጽንኦት ሰጥተዋል። በቀጣይ መረጃ ከንቲባ አዳነች አቤቤ ካዛንቺስ አካባቢ ካሉ ባለሀብቶች ጋር አካባቢውን በትብብር መልሶ ለማልማት ተወያዩ። ከንቲባ አዳነች አቤቤ ካዛንቺስ አካባቢ ካሉ ባለሀብቶች ጋር አካባቢውን በትብብር መልሶ ማልማት በሚቻልበት መንገድ ዙሪያ ውይይት አድርገዋል። ሁለተኛው የኮሪደር ልማት ስራ ህብረተሰቡንና ባለሀብቱን በማሳተፍ በጥራትና በፍጥነት ይጠናቀቃል ብለዋል። በውይይቱ አዲስ አበባን ለነዋሪዎቿ ምቹ የመኖሪያ አካባቢ ለማድረግ በተጀመረው የኮሪደር ልማት ስራ እንደ መጀመሪያው ሁሉ የሁለተኛውን የኮሪደር ልማት ስራ ህብረተሰቡንና ባለሀብቱን በማሳተፍ በጥራትና በትብብር ለማጠናቀቅ በትኩረት እየተሰራ እንደሚገኝም ተናግረዋል። በውይይቱ የተሳተፉት የካዛንቺስ አካባቢ ባለሀብቶች በበኩላቸው በኮሪደር ልማትና በመልሶ ማልማት ስራ ደስተኛ መሆናቸውን ገልጸው የከተማው ጽዳትና ውበት ለኢኮኖሚ መነቃቃት ከፍተኛ አስተዋጽኦ እያበረከተ መሆኑን ገልጸዋል። ባለሀብቶቹ ከከተማ አስተዳደሩ ጋር አካባቢውን እንደሚያለሙ ቃል በመግባት ያላቸውን የልማት ጥያቄዎች በማቅረብ ለመልሶ ማልማት ስራው በቀረበላቸው ጥሪ ደስተኛ መሆናቸውን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። በሌላ መረጃ ቅዱስ ፓትርያርኩ ወደ አክሱም ይጓዛሉ ተብሎ የተሰራጨው ወሬ ከእውነት የራቀ መሆኑ ተገለጸ። የህዳር ጽዮን ዓመታዊ ክብረ በዓልን በማስመልከት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ርዕሰ አድባራት ወገዳማት አክሱም ጽዮን እንደሚጓዙ ተደርጎ በተለያዩ ማኅበራዊ ሚዲያዎች ሲዘዋወር የሰነበተው ዜና ፍጹም መሠረተ ቢስና በቅዱስ ፓትርያርኩም ሆነ በቅዱስ ሲኖዶስ በኩል ወደ ርዕሰ አድባራት ወገዳማት አክሱም ጽዮን ለመጓዝ የተያዘ ምንም አይነት መርሃ ግብር አለመኖሩን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምንጮቻችን አረጋግጠውልናል። በሌላ መረጃ የደቡብ ወሎና ሰሜን ሸዋ ዞኖች መምህራን የጸጥታ ችግር ባለባቸው አካባቢዎች ስራ እንዲጀምሩ አስገዳጅ መመሪያ እንደወጣባቸው ገለጹ። በአማራ ክልል ደቡብ ወሎና ሰሜን ሸዋ ዞኖች የሚገኙ መምህራን የጸጥታ ችግር ወዳለባቸውና ወደ ተመደቡባቸው የገጠር ትምህርት ቤቶች ሄደው ስራ እንዲጀምሩ በአካባቢው ባለስልጣናት አስገዳጅ መመሪያ እንደወጣባቸው ገለጹ። መምህራኑ የተመደቡባቸው ቀበሌዎች በፌዴራል መንግስቱና በፋኖ ታጣቂዎች መካከል ከፍተኛ ግጭት የሚካሄድባቸው በመሆናቸው ለደህንነታቸው እንደሚሰጉ ተናግረዋል። እንዳይቀሩ ደግሞ በምድብ ቦታቸው ካልሄዱ ደሞዝ እንደማይከፈላቸው እንደተነገራቸው ገልጸዋል። መምህራኑ በዚህ መሃል ችግር ላይ መውደቃቸውን አመልክተው የጸጥታው ሁኔታ እስኪስተካከል መንግስት ችግራቸውን እንዲረዳላቸው ጠይቀዋል።
የአማራ ክልል መምህራን ማህበር በመምህራኑ ስለተነሳው ቅሬታና ስጋት መረጃ እንዳለው ጠቅሶ በትጥቅ ትግል ውስጥ ያሉ አካላት የመማር ማስተማሩ ሂደት ከጸጥታ ችግር የጸዳ እንዲሆን በማድረግ የበኩላቸውን ድርሻ እንዲያበረክቱ ጥሪ አስተላልፈዋል። በሌላ መረጃ ከአንድ ወረዳ ብቻ ከ2000 በላይ ወጣቶች በሕገ ወጥ መንገድ ተሰደው 200 ያህሉ ለህልፈት ተዳርገዋል ተባለ። እገላ ከትግራይ ማዕከላዊ ዞን ወረዳዎች አንዷ ስትሆን የኤርትራዋ ጾረና ጎረቤት ናት። ከትግራዩ ጦርነት በፊት የወረዳዋ ዋና ከተማ በሆነችው ገርሁ ስርናይ በቀን በርካታ የኤርትራ ስደተኞች በሕገ ወጥ መንገድ ወደ ኢትዮጵያ ትግራይ ክልል የሚተላለፉባት ነበረች። ከጦርነቱ በኋላ በእገላ ወረዳ በተለይ በገርሁ ስናይ ከተማ ብዙ ነገሮች ተቀያይረዋል። ወረዳዋ በተለይ ከተማዋ በከፍተኛ ሁኔታ ወድመዋል። አሁንም ድረስ ወረዳዋ በኤርትራ ድንበር የምትገኝ በመሆኗ የተሟላ ጸጥታ አላት ለማለት ያስቸግራል ይላሉ የአካባቢው ነዋሪዎች። በወረዳዋ የሚታየው ህገወጥ ስደት እጅግ አስደንጋጭና አስፈሪ መሆኑ የአደጋው ሰለባዎችና የመንግስት አካላት ጭምር ይናገራሉ። አቶ ዘርኢ ሰናይ መንግስቱ የተባሉ የገርሁ ስርናይ ከተማ ነዋሪ ለትግራይ የመገናኛ ብዙሃን ኤጀንሲ ሬዲዮ ባጋሩት መረጃ የህዝብ ማመላለሻ መኪና ሾፌር በመሆን ሲተዳደሩ የነበረው የ22 ዓመት ልጃቸው በህገወጥ ስደት ተነጥቀዋል። ከእገላ ወረዳ አስተዳደር የተገኘው መረጃ እንደሚያሳየው ባለፈው 2016 ዓ ም የመጨረሻ ወራት ብቻ 192 ሴቶች የሚገኙባቸው ከ2000 በላይ ወጣቶች በህገ ወጥ መንገድ ተሰደው ከ1300 በላይ በስደት በተጓዙበት ሀገር ፖሊስ በአጭር ጊዜ ተይዞ ሲመለሱ 200 የሚያህሉት ግን ለህልፈት ተዳርገዋል። የወረዳው ከፍተኛ አመራር ጽጌ ተክለ ማርያም እንዳሉት በአካባቢው የሚታየው ህገወጥ የስደት ፍልሰት እጅግ አስፈሪና አስደንጋጭ ነው። ወረዳው ከጦርነቱ ጋር በተያያዘ ይህ ነው የሚባል በጀት ያለው ባይሆንም የወጣቶችን ስደት ለማስቀረት ያለመ የመስሪያ ቦታ በመስጠት ላይ እንደሚገኝ ገልጸዋል። በተያዘው የበጀት ዓመት የህገወጥ ስደት ፍልሰት በከፍተኛ ቁጥር ለመቀነስ ወረዳው አቅዶ እየሰራ ነው። ይሁን እንጂ ጦርነት ወለዱ የበጀት እጥረት ለተያዘው እቅድ መሳካት ሳንካ ሊሆን ስለሚችል በወጣቶች አቅም ግንባታና ህገወጥ ስደት መከላከል ዙሪያ የሚሰሩ ምግባረ ሰናይ ድርጅቶች እንዲያግዟቸው ኃላፊው ጥሪ አቅርበዋል። የወንጀል መረጃ። የ15 ዓመት ታዳጊዋን ለአምስት ሆነው የአስገድዶ መድፈር ወንጀል የፈጸሙ ተከሳሾች በጽኑ እስራት ተቀጡ። በወላይታ ሶዶ ለአምስት ሆነው የአስገድዶ መድፈር ወንጀል የፈጸሙ ግለሰቦች በጽኑ እስራት መቀጣታቸውን የወረዳው ፍርድ ቤት አስታውቋል። ተከሳሾቹ በቁጥር አምስት ሲሆኑ ጉርዛ ጉብላ፣ ጉቴ ጴጥሮስ፣ ሙርቴ ሙኩሎ፣ ወጣት ጩምቡሎ ጩጩሞና ወጣት ካፍቴ ኢዮና የተባሉ ናቸው። ግለሰቦቹ በወላይታ ዞን በኡባ ደብረ ፀሐይ ወረዳ ሻላ ጽጾ ትፌ ቀበሌ ክልል ውስጥ ልዩ ስሙ ጽጾ ንዑስ ተብሎ በሚጠራው አካባቢ ከምሽቱ 2 ሰዓት አካባቢ የአስገድዶ መድፈር ወንጀል መፈጸማቸው ተገልጿል። የግል ተበዳይ የሆነችው በየነች ሞርካ የተባለች የ15 ዓመት ታዳጊ ስትሆን የጓደኛዋ ሰርግ ቤት ሄዳ ስትመለስ ተከሳሾች ሆን ብለው በቡድን ተደራጅተው የአስገድዶ መድፈር ወንጀል እንደፈጸሙባት የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና የገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ተናግረዋል። ተከሳሾቹን ፖሊስ በቁጥጥር ስር በመዋል በሰውና በሕክምና ሰነድ ማስረጃ አደራጅቶ ለአቃቤ ሕግ ያቀርባል። አቃቤ ሕግም ከፖሊስ የደረሰውን የምርመራ መዝገብ መነሻ በማድረግ የአስገድዶ መድፈር ወንጀል ክስ በመመስረት ፍርድ ቤት ያቀርባል። በዚህ መሰረትም የወረዳው ፍርድ ቤት ህዳር 4 2017 ዓ ም በዋለው የወንጀል ችሎት በእያንዳንዳቸው ተከሳሾች ላይ በ14 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ ውሳኔ ማስተላለፉን ኢንስፔክተር አሸናፊ ኃይሌ ተናግረዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነ የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ library እንዲሁም በእያንዳንዱ ህንፃ ላይ አምስት ሊፍቶች የተገጠሙላቸው ባለ አምስት basement የመኪና ማቆሚያ፣ የኤሌክትሪክ መኪና charge ማድረጊያ station፣ የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ 50% የባንክ ብድር የተመቻቸላቸውና ከ356 ሺህ ብር ጀምሮ ቅድመ ክፍያ እንዲሁም ከተጨማሪ 10% እስከ 30% የሚደርስ ታላቅ የዋጋ ቅናሽ ዲኤምሲ ሪል ስቴት አዘጋጅቶላቸዋል። እነዚህንና ተጨማሪ ነገሮችን በውስጡ የያዘ ሰፊ መንደር ዛሬ ነገ ሳይሉ ይምጡና ይጎብኙ፣ አትርፈው ይመለሳሉ። ለበለጠ መረጃና site ለመጎብኘት በ0985 10 81 18። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።